አቤል ሙላቱ እባላለሁ። እናቴና አባቴ ያወጡልኝ ስም ነው። ይቅርታ፣ መቀመጥ ይቻላል? ይገርማል። በጣም ብዙ ጊዜ ወደዚህ ቦታ እመጣለሁ፣ ግን እንዳንቺ በዚህ ዘመን ወደዚህ ጸበል ስፍራ የሚመላለስ አላየሁም። በጣም ጽኑና ጠንካራ ሴት ነሽ ማለት ነው ለሃይማኖትሽ። ምን ነው ትክክል አይደለሁም እንዴ?
ሲጀመር እንደዚህ አይባልም። ሲቀጥል ደግሞ እየተከታተልከኝ ነው።
በትንሹ። አቤል እባላለሁ። እንተዋወቅ።
ይቅርታ፣ የማላውቀውን ሰው አልጨብጥም።
አየሽ፣ እንደገመትኩት ነው። ኮስታራና በጣም ኩሩ ሴት። ለማንኛውም በድጋሚ እንገናኛለን። ራሴን ለማሸነፍ በጣም እጥራለሁ። ግን አንድ ያልነገርኳችሁ ነገር አለ። ህይወቴን በስኬት ነው የጀመርኩት። ስኬቴ ምን እንደሆነ አትጠይቁኝም? ስኬቴ ይቺ ውድ ባለቤቴ ናት።
ትቀልጃለሽ እንዴ? ይሄ ብር እኮ እንኳን ለተጋደምኩበት ይቅርና ከፀጉርሽ ቅማል ላራገፍኩበት ድካሜ እንኳን የሚበቃ ብር አይደለም። በይ አሁን ቀልዱን ተይና ጨምሪበት።
ቆይ ቆይ፣ ምን ለማለት ፈልገህ ነው? አንተ አይደለ እንዴ ከባሌ ተጣልቼ የሰበሰብኩትን ገንዘብ ገፍግፈ ገፍግፈ ጨረስከኝ? ደግሞ ልታወራ ባልሆነ።
ገንዘብ ገንዘብ ከሌለሽ በሰማይም በምድርም ቢሆን ከንቱ ሴት ልትሆኚ እንደምትችይ ከዚህ በፊት ብዙ ጊዜ ነግሬሻለሁ። ረሳሽው እንዴ?
ገንዘብ ለነገሩ አውቃለሁ እኮ በሴቶች ጭን እየተደበቅክ የኮተት ጥቅማ ጥቅም የምሰበስበው መናጢ። ገንዘብ ነው አይደል ችግር? ያው ይላክልሃል።
ስሚ፣ ከዚህ በኋላ ነጭ ድሃ መሆንሽን ካመንሽበት ድጋሚ ወደ ስልኬ እንዳትደውይ።
አንተ ወራዳ መናጢ፣ አንተም ሰው ነህ እንደዚህ ልትፈለክ እንዴ? ችጋራ ቀጥ ብለህ ውጣልኝ። ወይኔ።
ምን ነው ደስ አላለህም እንዴ?
አረ ደስ ብሎኛል። ግን ቆይ
ስለ ኑሮ ውድነት ምናምን ልታወራ እንዳይሆን ብቻ። አሁን ዝም ብለህ ልደትህን አክብር።
አመሰግናለሁ የኔ ውድ።
በድጋሚ መልካም ልደት።
ጣፋጭ እኮ ነሽ። ልደቴ ያንቺም ልደት ነው።
ኧረ እግዚአብሔር። ግን የማታ ፕሮግራም ደስ ብሎሃል?
በጣም ደስ ብሎኛል ውዴ። ግን ቆይ ከየት አምጥተሽ ነው ያን ሁሉ ነገር ያደረግሽልኝ?
ከየት አመጣለሁ? ያው አንተ ከምትሰጠኝ ላይ ቆጣጥቤ ነዋ።
በቃ አንቺ የኔን ልደት መርሳት አትችይም ማለት ነው።
ድሮስ የውድ ባሌን ልደት ካላከበርኩኝ የማንን ላከብር ነው?
የኔ ፍቅር ውድ እኮ ነሽ።
እሺ ባለ ልደት እንዴት ነበር ልደት?
በጣም ቆንጆ ነበረ ጆ። አረ እንደውም ማታ ወደ ቤት ስገባ ቅድስቴ በሚገርም ሁኔታ ተቀብላኝ በቆንጆ ነበር ያሳለፍነው።
እሺ
በጣም ደስ ብሎኛል።
የሚገርም ነገር እኔ የልደት ቀንን አስታውሼው ነበር። ያው ሰው ሀገር ሆኜ መቼም እንደማትቀየመኝ ተስፋ አደርጋለሁ።
አንተ በቃ የሰው ሀገርም ሆነ የኔ ልደት አትረሳም አይደል? በጣም ከልብ አመሰግናለሁ።
ምን ነው ቆይ እዚህ ጋር አሁን መመሰጋገኑ ምን አመጣው? ወንድም ወንድሙን ያመሰግናል እንዴ? ለማንኛውም እንኳን ጥሩ አድርገህ ልደትን አሳለፍክ። እስኪ ይልቅ እኔ ከሄድኩ በኋላ ስለ ፕሮጀክቱ አንዳንድ ነገር ንገረኝ። ምን አዲስ ነገር አለ?
ህንጻችን በሚገርም ሁኔታ በፍጥነት እየሄደ ነው። እንደውም ሰራተኞቻችንም በጥሩ አቋምና በጥሩ ሁኔታ ላይ ያሉት። ከቻልክ ለምን አብረን ሄደን አንጎበኝም ዛሬ?
አይ ዛሬ እንኳን የምችል አይመስለኝም። ከቤተሰቦቼ ጋር ትንሽ ቀጠሮ አለብኝ። ባይሆን እኔ ነገ እመጣለሁ፣ አንተ ዛሬ መሄድ ትችላለህ። ሌላም ታደርግልኛለህ መሰለህ? ቅድስቴ በጣም ናፍቀኛለች፣ እስከማግኛት ሰላም በል።
ደስ ይለኛል። አረ እንደውም እኔም ዘንግቻችኋለሁ በስራ ብዛት። እነ ሜሪ በተለይ ስቲም በጣም ናፍቃኛለች። ሳምልኝ አደራ።
እሺ እሺ ልልሃለሁ።
ሂድ በቃ እኔ ፕሮጀክቱ
እንደዋወል በቃ እሺ።
ዛሬ ደግሞ ምን ተገኝቶ ነው ባክህ እንደዚህ በደስታ ጥርስን መክደን የከበደ?
ምነው እዚህ ሀገር ላይ መሳቅን በታክስ ሆነ እንዴ?
ምን ላድርግ? አንተ እኮ እንደዚህ የምትፍለቀለቀው እነዛ ሴቶች ደስተኛ ሲያደርጉ ነው።
እውነቱን ለመናገር ዛሬ እንደዚህ ስትሆኝ አንቺን ማየት በጣም አስገርሞኛል።
ለማንኛውም መገራረሙ ቆየንና ተነስ። ነገ ስራ አለብኝ፣ መሽቷል፣ ልተኛበት።
እኔ እኮ የሚገርመኝ ነገር እንደዚህ በቁጣ ስሜቶችሽን ለመደባበቅ የምትሞክሪው ነገር ነው። በይ ደህና ደሪ።
ሰላም ዋልክ ጆ።
እንዴ ምነው በስራ ሰዓት እዚህ መገኘት አልነበረብም እንዴ?
ትንሽ ቅድስት የራስ ምታት ተነስቶባት ነው የቆየሁት። በጣም ይቅርታ ጆዬ።
ኧረ እባክህ ምነው የክፉ ራስ ምታት እስከዛሬ አልተሻላትም እንዴ?
አዎ፣ ያው ዶክተሩም ለሚቀጥለው ሳምንት ቀጠሮ ሰጥቶናል። ያው ምን ታደርገዋለህ?
አይዞ አይዞ አቤላ፣ እግዜር ያውቃል። እሺ ይሻላታል።
እስኪ እንዳፍ ያደርግልኝ እንግዲህ።
ዛሬ ስብሰባ ስላለን ሰራተኞቹን አሁን ሄጄ ባገኛቸው ደስ ይለኛል።
አዎ እየጠበቁ ነው። መሄድ እንችላለን።
እሺ።
ዛሬ ፊትሽ እንደ ፀሐይ ያበራ መሆኑን ለማመን አልችልም። ምን ተገኘ እባክሽ?
በጣም ደስ ብሎኛል።
ምንድነው ታዲያ የደስታሽ ምክንያት አይነገረንም እንዴ?
ከረዥም ዓመት በኋላ ከባሌ ጋር የራት ግብዣ አለብኝ።
ኧረ በስመ አብ ደስ ይላል። ታዲያ እንዴት ነው እባክሽ?
ቆየሁ ብካ። ምን ሆንክ?
ቁንጅናሽን እኮ ማመን ከብዶኝ ነው።
ሚስት መሆኔን ነው ማመን የከበደ?
አይ በየጊዜው አንቺ ላይ እየፈሰሰ ያለውን ውበት
በቻይና ቀሚስ ተወጣጠርሽ ለማለት እንደሆነ ገብቶኛል። እሺ አሁን እንዳይቀየሙን እንሂድ።
አይ በፍጹም እንደዚህ ለብሰሽማ አብረን አንሄድም። ሂጂና ይህንን ልብስ አውልቀሽ ሌላ ልብስ ለብሰሽ ነው። በዚህ ሁኔታ እንሂድ።
ታዲያ ቅድም አትነግረኝም እንዴ?
አይ የኔ ምስኪን፣ በቃ ሁልጊዜ የኔን ጨዋታ አትለምጂም ማለት ነው።
ቀልድ መሆኑ ነው።
እኔ እኮ ከዚህ በላይ ቆንጆ ሆነሽ ብትፈኪልኝ የኔ አበባ በጣም ደስተኛ ነኝ። የምጠላ ይመስልሻል? ስቀልድሽ እኮ ነው። እንሂድ፣ አትናደጅ። በቃ አሁን ሰዓት ሄዷል፣ እንሂድ።
እኔ የምለው ከደወለልኝ እኮ ቆይቷል። በጣም ቆዩ። ምንድን ነው? እስኪ ደውይላቸው። ኖር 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 ኖር። አንተ እንዴት ነህ? ሰላም ነው? እንዴት ነሽ? ሰላም ነው አለው። እባካችሁ አረፍ በሉ። እስቱ መኝታ ቤት ተኝታለች።
እሷማ እንዴት ይሆንልኛል?
በላይ ታትና እንዴት ናችሁ? ሰላም ነው? ምን ነው ቆያችሁ? በነገራችን ላይ እራት ነው የምናበላችሁ እንጂ አናሳድርም። ለማደር ነው የመጣችሁ?
ዝም ትያለሽ ሜሪ?
አይ ኧረ አልልም።
ኧረ ቶሎ ብሎ እርቦኛል፣ እባካችሁ ጥሪውና ባልሽን ምግብ እንብላ። ኧረ ሜሪ አቅርበች።
እሺ እኔ ላቀርብ በቃ ላግዝሽ? ኧረ አንቺ እኮ እንግዳ ነሽ። ቁጭ በይ።
ኧረ የሴት እንግዳ የለውም።
ተኝ የኔ ቆንጆ።
እኔ የምልሽ ቅድስቴ፣ ባለፈው ያልሽኝን ነገር እንዴት አደረግሽ? ማለት ዶክተሩ ምን አለሽ? መጠየቅ ያስከፋሽ?
ኧረ ሜሪ ችግር የለውም። ግን አለመናገር አንቺ ማያስከፋሽ ከሆነ ሌላ ቀን ልንገርሽ።
እሺ ችግር የለውም።
ምን አለ አምላኬ እንደ አንቺ አይነት ቆንጆ ልጅ ቢሰጠኝ። ምን ሆኜ ነው እራት ልበላ መጥቼ ከራሴ ጋር እማጎታለሁ እንዴ? ለነገሩ አንተ ለሁሉም ጊዜ አለ። ተኝ ተኝ ፍቅር።
ምግቡ ቀርቧል። ቆይ የት ሄደው ነው?
እኔ እንጃ። እኔም ሽንት ቤት ብላኝ ነበር የወጣችው። ቆይ ስትቀጭ
ነይ ነይ ነይ፣ ቁጭ በይ፣ እኔ እጠራችኋለሁ። ለማንኛውም ከደን እናድርገው እንትን እንዳይል እንዳይቀሰቅስ። እንዴ አቤላ ምን እያረክ ነው? ቆይ ራት ቀርቧል እኮ። በዛ ላይ ሚስት ልጠራ አልመጣችም እንዴ?
እናንተ ጋር አለች እንዴ?
በቃ መታጠቢያ ቤት ትሆናለች። ለማንኛውም ና እራት ቀርቧል። ተነስ ተነስ ተነስ።
ምን ነው ፈጣሪ ሆይ፣ እሱ ያለውን የልጅ ጉጉት አይተክ እንኳን ማህፀኔን ባታደርቅብኝ። ምን አለ አንድ ልጅ እንኳን ብትሰጠን።
ጆ ታስታውሳለህ? ከሜሪ ጋር ስትገናኝ ያኔ?
እንዴ ኧረ ኧረ እንዳታስታውሰው። ይኸው ዞሮ ዞሮ አግብቻት ልጅ መውለዳችን ላይ ቀር ነገር የዛን ጊዜ እኮ እንደው ግርም ይለኛል። እኔ እንደው አንተ ባትኖር እኮ እንደው።
እኔ የምልህ ጆ፣ ትንሽ አልመሸም?
ወይ እንዴ ገና ነው ሰዓት እኮ፣ ትንሽ አትጫወቱም?
አንተ ደግሞ አገኘው ብለክ መጠጡን ዝም ብለክ አትጠጣ።
ኧረ ተይ።
ተነሱ።
ይሻላል። እሺ እንግዲህ ካላችሁ ልሸኛችሁ። አበቃ በሉ።
ሜሪ፣ እናመሰግናለን።
በቃ አንተና መጠጥ መቼም አትላመዱ ማለት ነው።
ፍቅሬ፣ እኔን ያሰከረኝ መጠጥ መስሎሽ ነው እንዴ?
እና
እኔን የማያሰከረኝ የሚስቴ ቁንጅና ነው። ይሄ አይታይሽም?
አቤት መሟዘዝ!
ደህና አደርክ?
ደህና። ግን ምን ያህል ብጠጣ ነው ሰውነቴ እንደዚህ የተሰባበረው? ማታ ብዙ ጠጣው እንዴ?
ማታ የሚመጠጡን ብቻ እኔንም ስጠጣኝ አይደል እንዲያደርገው።
ሂጂ ምን ትመስላለች?
ግን የምር ምን ሆነክ ነው? ከሌላው ቀን በጣም ነው ለየት ያልክብኝ።
እሰይ ደግ አለ እኮ።
በል ሻወር አርፈህ ተኛ።
ኧረ ስራ እገባለሁ እኮ ፍቅር።
እኮ ተነሳ።
እሺ።
እኔ የምልሽ አኒ፣ ግን ከስንት ጊዜ በኋላ ፀጉርሽን እየሰራው እንደሆነች ታውቂያለሽ አይደለ?
ወይ። ድሮ ድሮማ ተወው እስኪ። ቆይ ግን አንተ sugar mommy ዎቹ ምን እያስነካቸው ነው እንደዚህ የሚጎርፉት?
ቆይ አንቺ የምትፈልጊው በቀን ሁለቴ ሶስት እየተመላለሱ ፀጉራቸው እንዲሰሩ አይደል የምትፈልጊው?
እሱማ ልክ ነህ። ግን እኮ አንተ
አረ በቃ ላሽ በይ ላሽ በይ አለችው በቃ።
እንዴት ዋላችሁ?
ደህና ዋሉ።
ሰላም ነው?
አለን አለን አለን።
አንተ ይሄን አንቱታህን ተው አላልኩም እንዴ? ሆ።
ማለቴ ደህና ዋልሽ ቆንጂት። ምነው ትናንት የተሰራው ፀጉር አልተመቸሽም እንዴ? ዛሬ በጠዋት መጣሽ።
ለእሱ እንኳን አይደለም የመጣሁት። ከዚህ በኋላ እዚህ እየመጣሁ ፀጉሬን ስለማልሰራ ቤቱን ላሳይ ነው ዛሬ የመጣሁት። ስለዚህ ተዘጋጅና እንውጣ።
በለው የ takeaway ደንበኞቻችን እየበረከቱ ነው። እባክህ።
ልጅቷ
ያው ሂሳቡ የምትችይው ከሆነ ችግር የለውም። ሂሳቡ እንደታወቀ ነው፣ 3 እጥፍ ይጨምርብሻል።
ለሂሳቡ አትሰብ ብያለሁ። ደጋግመህ ሂሳብ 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 ምንድን ነው ዴ? ቆይ ስለ ልጅቷ አልጠይቅህ። ምን ሆና ነው እንደዛ የሆነችው? ከዚህ በፊትም እንደዚህ አድርጓት ያውቃል?
መሄድ እንችላለን በቃ።
በልሽ ተዘጋጅና ቶሎ እንውጣ። ሽርጥህን ምናምን አውላልቅ እንሂድ። እዛ የተዘጋጀልህ ሌላ ሽርጥ አለ።
መሄድ እንችላለን። እሺ።
ዛሬ ልነግርህ የምፈልገው ነገር ስላለ በጊዜ ወደ ቤት ና። እሺ?
እሺ የኔ ውድ፣ ግን እኮ ልትነግሪኝ የምትፈልጊው ነገር እንደዚህ አስቸኳይ ከሆነ ልትነግሪኝ ትችያለሽ። እስከ ማታ ድረስ ልቤን ታንጠለጥይዋለሽ እንዴ?
እንደዚህ በቀላሉማ አልነግርህም። ማታ አምሮብኝ ተረጋግተን እነግርሃለሁ።
እሺ እንግዲህ ካልሽ ምን አደርጋለሁ የኔ ውድ፣ እስከ ማታ እጠብቃለሁ። ለማንኛውም አሁን ሰዓት ሄዶብኛል፣ ወደ ስራ ልሂድ።
ስለተረዳኝ አመሰግናለሁ።
እሺ የኔ ፍቅር፣
ደህና ዋል።
መልካም ቀን። እሺ።
እሺ ዱቅ እስቲ።
እኔ የምልሽ ቆንጂት፣ እንዴ እቤትሽ አልነበር እንዴ ልትወስጂኝ ያሰብሽው? ለምንድን ነው ሆቴል ይዘሽኝ የመጣሽው?
ወይ አንተ፣ እንደው ዝም ብለህ ያንን የመሰለ ህንፃ አሳይቼ ሳትፈተሽ መወዳደር የሚባል ነገር አለ።
እንደዛ ነው እንዴ?
ጥበቃው ጋር ትጣሉ እንዴ?
ለነገሩ እውነትሽን ነው።
መጀመሪያ ፍተሻ የሚባል ነገር አለ። ወገብ ፍተሻ ታውቃለህ አይደል?
በደንብ አውቃለሁ።
ታውቃለህ።
አውቃለሁ።
ውድድር ታውቃለህ?
ውድድር በደንብ አውቃለሁ። መወዳደር በደንብ አውቃለሁ።
ታውቃለህ?
አውቃለሁ።
እሱን አረክ በኋላ አሁን ምንድን ነው ያልከው?
እኔም በጣም ጎበዝ ነኝ ማሳጅ ማድረግ።
ኧረ እባክህ።
በጣም ጎበዝ ነኝ። በደንብ አደርጋለሁ።
አትለኝም?
አልኩሽ አደርጋለሁ።
ምን መሰለህ ውዴ፣ ዛሬ የምነግርህ እኮ ትልቅ ጉዳይ ስላለ ነው።
እኔ እመጣለሁ አልኩሽ እኮ ፍቅሬ።
እንዴ! እና እስካሁን ዝም ብለክ ነበር የምታስለፈልፈኝ?
እሺ እሺ፣ ቅድስት የኔ ውድ፣ በቶሎ እመጣለሁ። እሺ።
ልቤን ቀምተኸኝ እኮ ነው።
ምን ነው ረሳሽው እንዴ? አንቺ እኮ ነሽ ልቤን ቀቅለሽ የበላሽው።
በል እሺ፣ አሁን ቀልዱን ተውና በጊዜ ወደ ቤት ና።
ሀሳብ አይግባሽ።
ደህና ዋልልኝ።
ደህና ዋይልኝ።
እንዴ አኒ ምን ሆነሽ ነው? እኔ እኮ ስራ ቦታ ልመጣ ነበረ። ዛሬ ስራ የለም እንዴ?
እባክሽ ዛሬ ስሜቴ ጥሩ ስላልሆነ አንቺን ላውራሽ ፈልጌ ነው የመጣሁት። ግን ከዛ በፊት ቀዝቃዛ ውሃ እባክሽ።
እሺ አንቺ ተረጋጊ፣ መጣ። እና ልዑልን ወድጄዋለሁ ያልሽኝ ነው?
አዎ፣ በሚያሳዝን ሁኔታ እንዴትና መቼ እንደሆነ ባላውቅም ግን አፍቅሬዋለሁ።
አንቺና ልዑል ማለት እኮ።
አዎ አውቃለሁ። ሉሌ ሴሰኛና ገንዘብ ወዳድ ነው። ከተራ ሴቶች እስከ ትላልቅ ባለሀብት ሴቶች ድረስ እያማገጠ ገንዘብ ይሰበስባል። ግን እመኚ ስለማፈቅረው ወደ ማንነቱ እስከሚመለስልኝ ድረስ ጠብቀዋለሁ።
እኔ ምን እንደምልሽ አላውቅም፣ ግን እንድትጎጂ ስለማልፈልግ ለውሳኔሽም ሆነ ለእሱ ለመንገር ባትቸኩይ ጥሩ ነው። እሺ።
እስኪ እንግዲህ እናያለን። ሁሉንም ፈጣሪ ያውቃል።
እናንተ ትላልቅ ሴቶች በቃ ፍላጎታችሁ ሁሉ ከወጣቱ ብሶ የለ እንዴ ዘንድሮ?
ምን አልከኝ ጀግና?
አይ ምንም፣ ማሳጁ ተመቸሽ ወይ ለማለት ፈልጌ ነው።
እጅግ በጣም ጎበዝ ነህ። ወልፍ ታስይዛለህ። ደንበኝነት ጸድቆልሃል።
ደንበኝነቱንስ ተቀብያለሁ፣ ግን ያው ከውስጤ ብዙ ነዳጅ ስለማባክን ክፍያውን የምትወጪ ከሆነ ጣጣ የለውም።
ለገንዘቡ አታስብ፣ ቼክ ጽፍልሃለሁ።
እንደዛው ከሆነ ደስ ይለኛል። ስለዚህ ከዚህ በኋላ ቆንጆ ማሳጆችን እየፈጠርኩ እሰራሻለሁ፣ አታስቢ።
ውዴ መጥቻለሁ። ልቤ ተሰቅሎ ነው ያልኩት።
የተፈጠረ ችግር አለ እንዴ?
ንገሪኝ፣ ምን ልትነግሪኝ ነው?
እሱንማ እንዲህ በዋዛ አልነግርህም። ቅድም እንዳልኩ እራት እየበላን እናወራለን።
እሺ እንግዲህ ካልሽው ነው ምን አደርጋለሁ።
አመሰግናለሁ ስለተረዳኸኝ።
ታውቂያለሽ አይደል ውዴ፣ በአንቺ በጣም እድለኛ ነኝ። ይህን ቦታ በደንብ ታስታውሻለሽ?
ቆይ ግን ይሄን ልጅ እስከ መቼ ልትታገሺው ነው? እስኪ በእናትሽ ደስታ ተይኝ።
እስኪ ንገሪኝ እህቴ፣ ከዚህ ሴሰኛ ልጅ ፍቅር ይዞሻል?
ደስታ፣ ሁለተኛ በእንደዚህ አይነት ንግግር ልዑሌን ስትናገሪው እንዳልሰማ እሺ?
ኧረ በለው ፍቅር። እሺ በቃ ይቅርታ። እሺ በቃ ተረጋጊ።
እሺ ባይሆን ስልክ እንኳን አስደውለኝ በእናትህ።
ምን ስልክ ስልክ ትላለህ? ቶሎ ቶሎ ደውል እናንተ።
ሄሎ
ሄሎ፣ አንቺ ልዑል ነኝ። በእናትሽ እርዳታሽ ያስፈልገኛል። ቶሎ ድረሽልኝ ሀኒ።
ምንድን ነው? የቱ ነህ ነው? እስኪ ተረጋግተህ ንገረኝ። ምንድን ነው? ተረጋግተህ አውራኝ እስኪ። የቱ ነህ ነው?
ፖሊስ ጣቢያ ነው ያለሁት። አሁን ብዙ ማውራት አልችልም። በቃ ብቻ ቶሎ ድረሽልኝ ሀኒ።
እሺ ቦታውን ብቻ ንገረኝ። መጣሁ።
ቶሎ በይ እሺ፣ አፍጥኚው። አመሰግናለሁ። ግባ ወደ ውስጥ።
ምንድን ነው? ይኸውልሽ ሉሌ ታስሯል። ምንም ልነግርሽ አልችልም። እሺ መሄዴ ነው። ስራውን አደራ።
ፍቅር፣
ለምንድን ነው ግን ሁሌ እግሬን የምታጥበኝ?
አንቺ ምክንያቱም እዚህ ሶፋ ላይ አባቴ እናቴን ያጥባትና ይንከባከባት ስለነበር። ምነው ቀናሽ እንዴ?
ኧረ በፍጹም። እሺ ለምንድን ነው ዛሬ እዚህ ያመጣኸኝ?
ምንም እንኳን እናትና አባቴ አንድ ላይ ሲሞቱ ለእኔ በጣም ከባድ ቢሆንም ግን ይሄ ቤት በውስጤ በትዝታ ኖሯል። የአባቴን ያህል ባልንከባከብሽም ግን እንዲሆንልኝ እመኛለሁ። የእናትና የአባቴ ፍቅር በጣም የሚያስቀና ነበር። ለዛ ነው ፈጣሪም አንድ ላይ ወሰዳቸው። አንድ ላይ መሞት ደስ አይልም፣ ግን ጉዳይ የአባትና የእናቴ ፍጻሜ በእኔና ባንቺ እንዲደገም እመኛለሁ። ለማንኛውም ስሜት ውስጥ አስገባሽ። በይ አውጪና ይበቃሻል። ውዴ ምን ሆነሽ በጠዋት ተነስተሽ መጣሽ? ደግሞ ምንድን ነው ፊትሽ ላይ የማያዘን? ምን ሆነሻል? ንገሪኝ፣ ምን ሆነሽ?
ዛሬ እዚህ የመጣሁት ዶክተሩ የነገረኝን እውነት ልነግርህ ነው።
ዶክተሩ ምን ቢነግርሽ ነው ይህን ያህል እንደዚህ ተኮራምተሽ ተቀመጥሽ?
ከዚህ በኋላ ልጅ መውለድ እንደማልችል ነው የነገረኝ።
እየቀለድሽ ነው? ንገሪኝ። እና ቆይ እኔና አንቺ ልጅ የሚባል በረከት ፍሬ ላይኖር ነው?
እኔም እኮ ለዚህ እኮ ነው እንድንለያይ የወሰንኩት።
ምን?
ማን ቆይ አንቺን በህይወታችን ላይ እንደዚህ ለብቻሽ ወሳኝ ያደረገሽ? ትቀልጃለሽ እንዴ?
እና እንዴት ነው አይን እያየ አንተን መውለድ እየቻልኩ ባዶ ማስቀርክ?
ስሚ፣ አንድም ቀን እንደዚህ ልቤን ትሰብራለሽ ብዬ አስቤ አላውቅም።
የኔም ልብ እኮ ተሰብሯል። ግን በቃ እንለያይ።
ማንኛውም ይሄን ብትፈልጊ ወይዘሮ ቅድስት ለምርጫሽ መልካም ሁሉ እመኝልሻለሁ። እሺ?
አንድም ቀን በህይወታችን ላይ ተስፋ ትቆርጣለህ ብዬ አስቤ አላውቅም ነበር።
የምትፈልጊውን እኮ ነው እያደረኩልሽ ያለሁት። ስለዚህ መልካም ሁሉ እመኝልሻለሁ። እሺ? እዚህ ቅናሽ።
ቅድስቴ ሕይወቴ ነሽ ለዘላለም የማርሳሽ የፍቅርን አለት የተቀባሽ ጸጋ ከላይ የተሰጠሽ የሕይወቴ መሰረቴ አንቺ እኮ ነሽ መስታወቴ የሕይወቴ መሰረቴ አንቺ እኮ ነሽ መስታወቴ።
ስማ፣ እኔ በአንተ ምክንያት በየፖሊስ ጣቢያው መዞር ሰልችቶኛል። እሺ ከቻልክ እባክህን ከሴቶች ጋር ያለህን ጸብ በልክ አድርገው።
አንቾ ይቅርታ አልኩሽ አይደለ እንዴ? በቃ ሁለተኛ አይለመደኝም። በቃ
Hello።
Hello ሀኒ።
ወይ ቅድስቴ፣ እንዴ ምንድን ነው እያለቀሽ ነው እንዴ?
እንደፈራሁት ጥሎኝ ሄደ እኮ።
እ የት ነሽ? በቃ እሺ መጣሁ፣ እዛው መጣሁ።
እሺ።
ምንድን ነው የተፈጠረው ሀኒ?
በእናትህ ይኸውልህ አስቸኳይ ጉዳይ ገጥሞኛል። ቶሎ ወደ ስራ። ደስታ ብቻዋን ናት።
እኮ ወዴት ነው የምትሮጪው? እሺ ተረጋጊ።
መውለድ እንደማትችል ስትነግረው ጥሏት ሄደ።
ኧረ እንደዛማ አያደርግም።
እና ከቻልክ ሂድና አግኛቸው።
እሄዳለሁ እሄዳለሁ። እሺ።
እሺ።
አገኘሁ ደስታዬን ልኑር አጣጥሜ ስለሰጠኝ አንቺን የህይወት ሰላሜን ሳትሰስቺ ሰተሽኛል ሕይወትሽን ለኔ። ፈጣሪ አይንጠቀኝ ውዴ አንቺን ከጎኔ። ደስታሽ ደስታዬ ነው ሲከፋሽ አልወድም ፈገግታሽን እንጂ ኩርፊያሽን አልለምድም።
ሳቂልኝ ቅድስቴ ጥርሶችሽ ናፈቁኝ ያለፈው ደስታችን አሁንም ራቡን ቅድስቴ የኔዋ ቅድስቴ ሕይወቴ ቅድስቴ ሕይወቴ። የኔዋ ቅድስቴ የኔዋ ቅድስቴ የኔዋ ቅድስቴ የኔዋ።
ለምን መጣ?
ይቅር በይኝ ፍቅሬ፣ ንዴቴን መቆጣጠር ከብዶኝ ነው።
የጥፋተኝነት ስሜት እንዳይሰማ ልክ ነበርክ።
ከዚህ በኋላ አንድም እርምጃ ከአንቺ ፈቀቅ አልልም። እባክሽን ከራስሽ አታርቂ።
እኛ እኮ ምንም አላጠፋንም። ያጠፋው ዕጣ ፈንታችን ነው።
አይ ከእናትና ከአባቴ የተማርኩት ፍቅር ከሚወዱትና ከሚያፈቅሩት ሰው በመከራ ጊዜ መለየትን አይደለም። እባክሽ ተይኝ። ደግሞም ፈጣሪ የምፈልገውን መስጠት ከፈለገ ከአንቺ ጋር ይስጠኝ፣ ካልሆነ ግን ሚስቴም ልጆቼም ሁሉ ነገሬም አንቺ ብቻ ነሽ። ስለዚህ ሂድ አትበይኝ።
ይህንን ነገር የሰማሁት ከተራ ዶክተር አይደለም። ብዙ ዶክተሮች ጋር ሄጃለሁ እና በቃ ግድ የለህም ሂድ።
አንቺ መውለድ አልቻልሽም ማለት እኔ መውለድ አልቻልኩም ማለት ነው። ስለዚህ በቃ ውዴ።
እና ደግሞ ሌላም።
ሌላ ምን? ቆይ ምን እየሆንሽ ነው ውዴ? ፍቅር ፍቅር፣
አረ ሚስቴ
ምንድን ነው የተፈጠረው? እሺ፣ ይኸውልህ አሁን ወደ ፈጣሪ መጸለይ ነው ያለብን። እሺ፣ እና ማድረግ ያለብን ነገር ማድረግ አለብን። እባክህ ተረጋጋ።
እባክህ ተረጋጋ። እኛንም አታስጨንቀን። ሰው የሚልህን ነገር እሺ በል።
ተውኝ፣ በቃ ተውኝ። ቅድስት የሆነ ነገር ብትሆን የራሴ እቀራለሁ። ተውኝ።
አቤል ሆስፒታል ነው ያለው፣ ሰው እየረበሽክ ነው። አቤል ስማኝ፣ ሆስፒታል ነው ያለው፣ ሰው አረብሽ። ማድረግ ያለብን ነገር እና እባክህ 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 አውቃለሁ።
እባክህ እባክህ ተረጋጋ። ተነስ ተነስ።
ባለቤት ላይ በደረሰው ድንገተኛ አደጋ በጣም አዝነናል።
ንገረኝ ዶክተር፣ ስለምን ማዘን ነው የምታወራው? ባለቤቴ ምን ሆና ነው? ንገረኝ እባክህ እውነቱን።
አይዞህ ተረጋጋ። ከዚህ በፊትም እንድንነግርህ ስላልፈቀደች እንጂ።
ምንድን ነው ከዚህ በፊት እንዴ? ምንድን ነው እኔም አላውቀው።
ይኸውልህ ምን መሰለህ፣ ይኸውልሽ ይህን ማድረግ የሙያ ስነ ምግባሬም አይፈቅድም።
እባክህን ዶክተር፣ ቢያንስ እንኳን ከባሌ ጋር ቀሪ ዘመኔን በደስታ ልኖርበት።
ምን እያልሽ ነው ቅድስት?
አሁን ካለኝ በላይ አቅም እንዲኖረኝና ደህና እንደሆን ከፈለግክ እባክህን አትንገረው።
እነሱ ማውቃቸው እኮ ቅድስቴ አንቺ እንዲንከባከቡሽ ሲያምሽ ወደዚህ እንዲያመጡሽ እንጂ ሌላ የሚፈጠር ችግር የለም። ስለዚህ አንድ ሰው ከጎንሽ የሚሆን የሚንከባከብሽ አንድ ሰው ያስፈልግሻል። ስለዚህ ለአንድ ሰው መናገር ይኖርብኛል።
እባክህን ዶክተር፣ ደህና እንደሆንና እንዲሻለኝ የምትፈልግ ከሆነ ይህን ነገር ብቻ ተባበረኝ። እሱ ከሰማ ጭራሽ በህመሜ ላይ ህመም ነው የሚጨምርብኝ። እባክህን።
እሺ፣ ምናልባት ይሄ አንቺን ያረጋጋሻል ብዬ ስላሰብኩ ለዛሬው በዝምታ ይዘዋለሁ። ግን ደግሞ ይህ ህመም ከፍተኛ ደረጃ ላይ ከደረሰና ሰው የሚያስፈልግብሽ ሰዓት ላይ ከደረሰ በማንኛውም ሰዓት ለአንቺም ሳልነግርሽም ቃሌን ላፈርስ እችላለሁ።
እሺ ዶክተር፣ በጣም እናመሰግናለን።
እሺ ቅድስቴ፣ ደግሞ አይዞሽ።
ዶክተር ለምንድን ነው የምታወሳስብብኝ? ለምንድን ነው የሆነውን ነገር በትክክል የማትነግረኝ?
ለተፈጠረው ነገር በጣም አዝናለሁ። ሚስትህ ግን የልብ ህመም ታማሚ ነች።
ምን? ሚስቴን እኔ እንደማላውቃት እንደ እንቆቅልሽ ትነግረኛለህ እንዴ?
አይዞ ተረጋጋ አቤል። ምን መሰለህ፣ ይኸውልህ አሁን ያንተ እንደዚህ መሆን ምንም አይጠቅምም። ተረጋጋና መፍትሄ መፈለጉ ነው የሚሻለው።
አቤል ተረጋጋ። እሺ ዶክተር፣ መፍትሄው ምንድን ነው? ማለት እኛ ምን ማድረግ ነው ያለብን?
አሁን ባለችበት ሁኔታ እዚህ የምንችለውን ሁሉ እርዳታ እያደረግንላት ነው። ግን ደግሞ ወደ ውጭ ሀገር ሄዳ መታከም ስላለባት እሱም መፍትሄ ተረጋግታችሁ ብታስቡ የተሻለ ነው። እሺ አቶ አቤል።
እሺ ዶክተር፣ አደራ እኛ አንዳንድ ነገሮች እናስተካክላለን። እናንተም እዚህ ባካችሁ በደንብ
አይዟችሁ፣ እሺ፣ ተረጋጉ። በእኛ በኩል ችግር የለውም። የምንችለውን ሁሉ እያደረግን ነው።
እሺ ዶክተር፣
እናንተ ተረጋጉና መፍትሄውን አስቡ።
እሺ ዶክተር፣ እባክህ አቤል፣ እባክህ አቤል ተረጋጋ። ወጥተን እናንተ ማድረግ ያለብን ነገር
ቆይ ግን ውዴ፣ ይህን ሁሉ መከራ ተሸክመሽ ብቻሽን ስትሰቃይ ኖርሽ። ደግሞስ ቆይ ባልና ሚስት የሚደባበቁት ሚስጥር አላቸው እንዴ? ምን ያህል ብበድልሽ ነው የኔ ፍቅር? እንዴት ነው ይህን ሁሉ ነገር ተሸክመሽ አንድም ቀን ከፊትሽ ላይ ፈገግታ ዞር ሳይል እንደዚህ ተኝተሽ ማየት ለኔ ምን ያህል ከባድ እንደሆነ ታውቂያለሽ? ለምንድን ነው ያልነገርሽኝ?
ተው የኔ ደስታ፣ እንዴት ነው አይኔ እያየ በእኔ ህመም ያንተን ሳቅና ደስታ ማጨለም የምችለው?
ቢሆንም ውዴ ሐዘንሽን ደስታሽን መካፈል ያለብኝ እኮ እኔ ብቻ ነኝ። ይህን ማድረግ አልነበረብሽ።
እሺ አሁን ማልቀስህን ተውና ማርያም ቤተ ክርስቲያን ሂደህ ጸልይልኝ።
አምናለሁ የእኔ ፍቅር፣ ፈጣሪያችን አንቺን አይነጥቀኝ። ደግሞ ለምንም ነገር እጅ እንዳትሰጪ በእርግጠኝነት ትድኛለሽ።
አታስብ፣ እጅ አልሰጥም።
በጣም አፈቅርሻለሁ።
ፈጣሪ አይንጠቀኝ ውዴ አንቺን ከጎኔ፣ ደስታሽ ደስታዬ ነው ሲከፋሽ አልወድም፣ ፈገግታሽን እንጂ ኩርፊያሽን አልለምድም።
እንዴ ሎሌ መጣህ እንዴ?
ምነው እንቅልፍ ወሰዳት እንዴ?
አዎ ትንሽ ደክሟት ተኝታለች።
በቃ እኔ ልሂድ እሺ?
አይ ቆይ፣ እኔም እሷ እስከምትነሳ ንፋስ ልቀበል ስለሆነ አብረን እንውጣ።
በቃ እሺ፣ በዛውም አውራሻለሁ።
ስለምንድን ነው የምታወራኝ? ምነው ገንዘብ አስፈለገህ እንዴ?
አይ ለዛሬው እንኳን እሱ አላስፈለገኝም። ግን ምነው ማውራት አይቻልም እንዴ?
አረ ይቻላል። እሺ እባክህ፣ ስለምንድን ነው ልታወራኝ የፈለግከው?
ሀኒ፣ ምናልባት ይህን ስነግርሽ ዘግይቼ እንደሆነ ይሰማኛል።
ወይ
ግን ሀኒ ፍቃድሽ ከሆነ ባልሽ መሆን እችላለሁ?
ምንድን ነው ያልከው? እስኪ በእናትህ ልዑሌ ምንድን ነው የሰማሁት?
ምንድን ነው የሚያስቅሽ ሀኒ? ቆይ እኔ አልተለወጥኩም? የድሮ ማንነቴን አልተውኩም? ሴሰኝነቴንስ እንድትተው ያደረግሽኝ አንቺ አይደለሽ? ለምንድን ነው አፈቅርሻለሁ እያልኩሽ የምትስቂው?
ታዲያ ምን ቁመህ ፈዘህ ታየኛለህ? ናቀፈኛ ደረቅ እዛው። እሺ እኔ ነኝ አንተ ስታጃጅለኝ ዝም ብዬ ምጃጃልልክ? ሂድና የለመድከውን ሞኝህን ፈልግ። እሺ አየህ፣ አንተ ግን ገና በቀልድ እንኳን በእኔ ተስፋ ትቆርጣለህ። እኔ ግን አንተን ምን ያክል ወደ ማንነት እስከምትመለስ እጠብቅህና ሳፈቅር እንደኖርኩ ታውቃለህ።
በህይወቴ ጅል ሆኜ ስኖር በድዬሻለሁ። ይቅርታ ሀኒ። አሁን ግን የምሬን ነው ሀኒ፣ የእውነቴን ነው። አልወደድኩሽም። አዎ አልወደድኩሽም።
ምን?
አንቺን አለመውደድ አይቻልም። የኔ ፍቅር ታገቢኛለሽ?
አዎ። ግን በባዶ ነው እንዴ ማገባክ?
ሞቅ አድርገን ነው እንጂ።
እንዴት ነሽ አሁን?
ደህና ነኝ።
አይ አሁንማ በጣም ተሽሎሻል። ይልቅ ይሄ ባልሽ ነው ራሱን እየጣለ እኮ ይኸው አታዩም እንዲያስጨንቀን።
ምንድነው አንተ ራስን ተንከባከብ እንጂ።
እሺ ወንድሜ።
አሁን እኮ በጣም ደህና ነች።
አዎ ደህና ነች።
ስለዚህ ራስን ተንከባከብ፣ ቶሎ ብሎ ወደ ስራ ገባ። በሉ እንግዲህ እኔ ወደ ቢሮ ልግባ። እሺ? ይቅርታ እንግዲህ ብዙ አላጫወትኩሽ።
ኧረ እናመሰግናለን።
ከልብ እናመሰግናለን።
ና እስኪ ወጥተሸኝ። አይዞሽ እንግዲህ እሺ። እግዚአብሔር ይማርሽ። ና እስኪ ና።
የእኔ ጀግና እና በጥፊ ልታልሹ ነበር ማለት ነው።
እና በአደባባይ ሲቀልድብኝ ዝም ልበለው?
ደህና ዋላችሁ? እንዴት ነሽ ውዴ? አሁን ደህና ነሽ?
ምን ሆነህ ነው እንደዚህ የተጎሳቆልከው?
ኧረ አልተጎሳቆልኩም። ሰሞኑን ስራ በዝቶብኝ ስለነበረ ስለጠፋሁ ናፍቄሽ ይሆናል እንጂ።
በሉ እናንተ ወደ ወዳችሁ ነው፣ እኔ ልውጣላችሁ።
ቀለድሽ? እሺ። አታረሳሳኝ። እኔ እዚህ ተኝቼ መዋል ሰልችቶኛል። ቆይ ምንድን ነው እየሆነ ያለው?
አረ ምንም ውዴ፣ እንደውም ደስ የሚል ነገር ልነግርሽ ነው የመጣሁት። ዮኒ ሙሉ ወጪያችንን ሸፍኖ ውጭ አንቺን ሊያሳክም የሚችል ሰው አግኝቷል።
ምን? ሙሉ ወጪዬን ችሎ የሚያሳክመኝ ሰው ተገኘ?
አዎ ውዴ።
ታዲያ ለምንድን ነው ቅር የተሰኘኸው? ናና እቀፈኝ እንጂ።
ያለንን ንብረት ሸጬም ቢሆን እኔ ጓደኛዬና ሚስቱን ማትረፍ አለብን። ለጊዜው ሀሳቡ የመጣልኝ በቃ ይሄ ብቻ ነው። ሌላ መፍትሄ የለውም።
ይህን ማድረግ አትችልም።
ለምን ሲባል?
ዛሬ ፖሊሶች መጥተው ነበረ። ንብረታችን በሙሉ ታግዷል።
ምን? ምንድን ነው?
እኔና ቅድስት የነበረን ፍቅር፣ ደስታ፣ ህይወት፣ ሁሉም ነገር በአንዴ ጨላልሞ ይሄው ቀን ሁላ ጨልሞብኛል።
አቤላ፣ አሁን ስለ ጨለሙብህ ጊዜያቶች የምናወራበት ሰዓት አይደለም። ደግሞ እቁብተኞቹም የእቁቡን ብር ሊሰጡን ተስማምተዋል።
ምን? የምር ነው?
አዎ አቤላ፣ ግን የሚያስፈልገን ያን ሁሉ ብር ለማግኘት ቅድመ ሁኔታዎችን አስቀምጦልናል።
ንገረኝ፣ ምንድን ነው ቅድመ ሁኔታው?
የምንፈልገውን ብር ለማግኘት ቀድመን 500,000 ብር እንድናስገባ ነግሮኛል።
እንዴ አንተ አብዳል እንዴ? ቆይ 500,000 ብር ከየት ነው የምናመጣው?
አቤል፣ መቼም የሚስትን ሕይወት ለማዳን ከሚያስፈልገን ብር ይሄ በጣም ትንሹ ብር መሆኑን ታውቃለህ አይደል?
እሱስ ትክክል ነው፣ ግን እስቲ አስቡ፣ ከየት ነው የምናመጣው? እሺ
እንደኔ የሚስትን ሕይወት ለማዳን መክፈል ያለብህን መስዋዕትነት ሁሉ መክፈል ይኖርብሃል። ስለዚህ አቤላ፣ ባለፈው ያቀረብኩልን ጥያቄ የግድ መቀበል ይኖርብሃል።
ይህንማ በፍጹም አላደርግም። የሚስቴን ሕይወት ለማዳን የትኛውንም መስዋዕት እከፍላለሁ። የትኛውን ለመክፈል ዝግጁ ነኝ። ግን እስቲ አስበው፣ ሚስቴ ራሷ ብትሰማ የሚሰቀጥጣትንና በመወዳት ላይ አምላኬም ደግሞ እንድሰራው የማይፈቅድልኝን ኃጢአት እንዴት ነው ልሰራ የምችለው? ይህንን በፍጹም ላደርግ አልችልም።
ደህና አደርክ።
በአንቺ በጣም እድለኛ ነኝ።
ቆይ አንተ ግን ከመጣክ ሰዓት ጀምሮ እዛ ጋር ምንም ሳትንቀሳቀስ መቀመጥ አይደብርህም?
ምንም አልሆንኩም እኮ ውዴ። ያው እንደዚህ ሆነ ስመለከትሽ ደስታችን፣ ፍቅራችን፣ የአንቺ ፈገግታ ናፍቆኝ ነው።
ምንድን ነው ካጠገብ ኮኜ ትዝታሽ ወደ እኔ እየመጣ አይነት mood የምትጫወተው? ሚስቴ ወደ እኔ አትመለስም ብለህ ፈራክ እንዴ?
አረ በፍጹም፣ አምላከ ቅዱሳን እያለ በፍጹም አልፈራም።
ና እስቲ እጅህን ስጠኝ።
ደግሞ እየተከታተልከኝ ነው? ይቅርታ፣ የማላውቀውን ሰው አልጨብጥም።
የጨለማው ይነጋል ብለሽኝ እናትዬ የኔዋ ቅድስቴ።
ወይኔ አፈር ልብላላችሁ። አይዞ እሺ፣ ባለቤት ድና ትወጣላለች። ገና ደግሞ እንደ ማስዋላ ረዥም እድሜ ትኖራላችሁ። እሺ።
አመሰግናለሁ። አንቺም ድነሽ በሰላም ወደ ቤትሽ እንድትመለሽ እንመኛለን።
አሜን።
ያሰብኩት አልሆነልኝ፣ ያለምኩት አልሞላልኝ፣ ቅድስቴ ሕይወቴ ነሽ ለዘላለም የማረሳሽ የፍቅርን አለት የተቀባሽ ጸጋ ከላይ።
የተሰጠሽ የሕይወቴ መሰረቴ አንቺ እኮ ነሽ መስታወቴ።
ይቅርታ በድጋሚ አስጠራው። ይኸውልህ ምን መሰለህ፣ ባለቤትህ ቶሎ ሕክምና ማግኘት አለባት።
ምን መሰለህ ዶክተር፣ ያው ጓደኛዬም ከታሰረና ነገሮች ከጨለሙብኝ በኋላ ትንሽ አቅሜ አጥሮ ነው እና እከፍላለሁ። እባክህ ትንሽ ጊዜ እንዲሰጡኝ አድርግ።
እሺ ችግር የለውም። እስካሁን ያለውን እኔም ልሸፍንልህ እችላለሁ። ግን ደግሞ ሚስትህ ቶሎ ሕክምና ማግኘት አለባት። እባክህን አቤል ለመፍጠን ሞክር።
ዶክተር፣ እኔ ባለቤቴን ለማዳን ማድረግ ያለብኝን ሁሉ አደርጋለሁ። ግን እባክህ አንተ በምትችለው አቅም እዚህ ማግኘት ያለባትን የሕክምና አቅም ሁሉ ተጠቅማችሁ ሚስቴን አቆዩልኝ።
እሺ እኛም በምንችለው መልኩ እንረዳሃለን። ከዚህ ያሉ የጤና ማህበራቶችንም አናግሬ ትንሽ የምንችለውን ሳንቲም ያህል እንሰበስብልሃለን። ምናልባት እሱ ትንሽ ያግዝህ ይሆናል። አንተም ግን በቻልከው መጠን ሞክር።
አመሰግናለሁ ዶክተር።
እባክህን አንተም ለመፍጠን ሞክር አቤል።
እሺ እፈጥናለሁ ዶክተር።
እሺ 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 አቤል።
እሺ፣ አመሰግናለሁ። በጣም አመሰግናለሁ።
እሺ ችግር የለውም፣ ምንም ችግር የለውም።
እንዴት ነው ወንድሜ?
አለሁ። እንዴት እናንተ?
ደህና ነኝ። እንግዲህ መኖር ከተባለ አለ።
ምን አዲስ ነገር አለ?
ያው እንደምታውቀው ቅድስቴን ህመሟ ብሶባታል። አንተ ያገኘውም ሰውዬ ኢሜሉን አልመለሰልኝም።
እሺ፣ ለማንኛውም አሁን አትጨናነቅ፣ የሆነ መፍትሄ እንፈልጋለን። እሺ፣ ይኸውልህ በቻልከው አቅም ካጠገቧ አትለይ። እሺ፣
እሺ።
አይዞኝ፣ ሁሉም ጥሩ ይሆናል።
ሰዓት አልቋል። ግባ ወደ ውስጥ።
እሺ፣ ለማንኛውም የሆነ መፍትሄ እንፈልጋለን። አይዞህ። እሺ።
እሺ።
ሀኒ።
ወይ።
አቤል አልመጣም እንዴ?
አዎ አልመጣም። ግን እኮ ቅድም ደውሎ ነበር፣ ሳልነግርሽ ቀርቼ ነው። በደንብ ተንከባከቢያት እመጣለሁ ብሎኛል።
ተይ አትዋሽ። ሳይደውል ደውሏል እንደምትይ እኮ አውቃለሁ።
ካላመንሽኝ ደውዬ ላገናኝሽ። በቃ ውዴ፣ ካቆምንበት እንቀጥላለን። መጣሁ።
እንዴት ነሽ ቅድስት? መድኃኒት ሰዓት ስለደረሰ መድኃኒት ልሰጥሽ ነው።
እንዴት ነሽ?
ሰላም ነው።
ብሩን ለነ አቤል ስጫቸው።
ግን እኔና ልጄስ?
ችግር የለውም፣ ለእሱ ሌላ መፍትሄ እንፈልጋለን። የአቤል ሚስት በጣም እየተሰቃየች ነው። እሺ እባክሽ፣ ቢያንስ አንቺ እናትሽ ጋር መሆን ትችያለሽ እ በቃ አስቢበት። እሺ በደንብ በቃ ሂጂ።
እና ውዴ ደስ አለሽ?
Hello.
Hello።
ወይ ሜሪ፣
ሰላም ነው? እንዴት ነህ? ቅድስቴ ደህና ናት? እስኪ ስጣት ላናግራት።
እሺ እሺ፣ ሜሪ ናት።
ወይ ሜሪ።
ቅድስቴ ሰላም ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን። ተሻለሽ?
አዎ ተሽሎኛል።
አይ የሚሆነው ነገር ሆኖ ታከሚያለሽ፣ አይዞሽ። እሺ።
ደግሞ ያን ያክል አትጨናነቁ እሺ። ለዮኒም ንገሪው። ያው እስቲዬም እንክብካቤ ስለሚያስፈልጋት ከእሷ ጋር ቆዩ።
እሺ፣ ለአቤል ስጪው።
Hello.
Hello አቤል፣ እፈልግሃለሁ። ቤት መተህ ብታናግረኝ ደስ ይለኛል።
እሺ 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 እሺ፣ እመጣለሁ እመጣለሁ። ግን በሰላም ነው? እሺ በቃ እመጣለሁ። እሺ ሜሪ።
እሺ።
እመጣለሁ። ምነው ችግር አለ እንዴ?
አይ ለስራ ፈልጋኝ ነው የሚሆነው እንዴ።
የኔ ፍቅር በጣም የሚደስ የሚል ጊዜ ነበር። በጣም አመሰግናለሁ። ደግሞ እንደዚህ በጣም ጎበዝ ነሽ እንዴ? ምነው ደስ አላለሽም እንዴ? ፊትሽ ላይ ጥሩ ስሜት እያየሁ አይደለም።
ትንሽ የእነ ቅድስቴ ነገር እያሳሰበኝ ስለሆነ እኮ ነው። ይቅርታ እሺ።
እውነቱን ለመናገር እኔም አቤል ብቻውን እያሳለፈ ያለው ነገር በጣም እያስጨነቀኝ ነው።
Hello ወንድሜ።
Hello እቴ።
ወይ ወንድሜ፣ ምነው በዚህ ሰዓት? እማዬ ደህና አይደለችም እንዴ?
እሱን አሁን ልነግርሽ አልችልም።
ምንድን ነው ንገረኝ።
ስትመጪ ይደርሳል። በተቻለሽ ፍጥነት መምጣት አለብሽ።
ታዲያ ለምን እስካሁን አልነገርከኝም?
የኔ ፍቅር ምንድን ነው የተፈጠረው? ምን ሆነሻል? ቤተሰብ ጋር ምንድን ነው የተፈጠረው? ችግር አለ?
እማዬ።
እማዬ ምን ሆነች እማዬ?
ወይኔ ጉዴ!
አይዞሽ በቃ ተረጋጊ።
ሉሌ መጣክ እንዴ?
አዎ መጣሁ ቅድስት። አሁን እንዴት ነሽ? ተሻለሽ?
ደህና ነኝ እግዚአብሔር ይመስገን። ሀኒቾስ አልመጣችም እንዴ?
ሀኒቾ ትናንትና ማታ ሳታስበው ወንድሟ ደውሎላት እናቷ እንደታመመችባት ነግራት ሳታስበው ነው ወደ ክፍለ ሀገር ሄደችው እና በቶሎ እንደምትመለስ ነግራኛለች። ይህ ወረቀት እንድሰጥሽ ነግራኛለች።
ምንድን ነው ሉሌ?
የእኔ ውድ ጓደኛ፣ መቼም በድንገት ሳላይሽ በመሄዴ እንደማትቀየምኝ እርግጠኛ ነኝ አይደለ? ይቅርታ፣ በድንገት እማዬ በመታመሟ ምክንያት በቶሎ መሄድ እንዳለብኝ ስለተነገረኝ ነው። ግን እመኚኝ፣ እንደ ፈጣሪ ፍቃድ ቶሎ ተመልሼ እመጣለሁ። በዚያ ላይ ደግሞ ልዑሌ ሁሌም ልክ እንደኔ ሆኖ በምትፈልጊው ነገር ሁሉ እንዲንከባከብሽ ነግሬዋለሁ። ደግሞ አደራ ጠንካራ ሴት መሆንሽን እንዳታቆሚ እሺ። በተረፈ አትፍሪ፣ ምንም አትሆኝብኝም። ፈጣሪ ማርልኝ። ደግሞም ስመለስ አንቺም ደህና ሆነሽ ቤትሽ ገብተሽ በጣም ልዩ የሆነ ደስ የሚል ህይወት አብረን ልንኖር እንደምንችል አስቢ እሺ። እወድሻለሁ። የአንቺ ውድ ጓደኛ ሀኒቾ። ቻው፣ ሰላም ያገናኘን።
ምንድን ነው ሉሌ?
ቅድስቴ ሕይወቴ።
ለምንድን ነው የምታለቅሽው? እስቲ አምጪው።
አቦ አታልቅሽ አልኩሽ አይደል እንዴ?
እንዴ ሉሌ፣ ቆይ ውዴ፣ ማሪ፣ ፍቅር ተይ፣ እንደዚህ አትሁኚ። በቃ ሉሌ ትንሽ ትረፍበት please።
በቃ አይዞሽ።
ቅድስቴ ሕይወቴ።
የኔ ፍቅር እንደዚህ እኮ ማልቀስ የለብሽም። ደግሞ እኮ እኔ ያለው አይደል? በእናትሽ አታልቅሽ። እኔ ይበልጥ ይከፋኛል። እሺ ሚስቴ ጠንካራ ናት። እንደዚህ ተስፋ ስትቆርጥ በፍጹም ማየት አልችልም። በቃ ይባስ ልቤ እንዳይሰበር። እሺ ውዴ፣ እሺ በቃ ትንሽ እረፊ።
ቅድስቴ ሕይወቴ እባክሽ ተነሺ ውዴ ምን ልሁን አለሽልኝ ብዬ መጣሁኝ አሁን እንባዬን አብሺ ተነሽ ጥረጊልኝ እቅፍ አርጊኝና አለሁልህ በይኝ እጅህን ስጠኝ እንዳላልሽኝ የጨለማው ይነጋል ብለሽኝ እናትዬ የኔዋ ቅድስቴ።
ልዑል፣ ሴትዮዋ የሰጠችኝ ብር ተቀብዬ ብሩን ባንክ ቤት ውስጥ አስገብቼዋለሁ።
በጣም ጥሩ አቤላ። ምንም እንኳን እያደረግክ ያለው ነገር ጥሩ ባይሆንም አንተ ግን የሚስትህን ሕይወት ለማዳን
አሁን እሱን እንድታብራራልኝ አልፈልግም። ይልቅ አሁን የቀረውን ብር ስለቀረው ብር ምን እንደምናደርገው?
የቀረው 200,000 ብር ለማግኘት ለአንዴና ለመጨረሻ ጊዜ ይቺ ሴት አግኝታት የቀረውን 200,000 ብር ይዘህ መምጣት ይኖርብሃል።
ወይኔ ወይኔ አቤል።
አቤላ፣ እቺ ሴት ማለት በከተማችን አሉ ከሚባሉ ሀብታም sugar mommy ዎች አንዷ ናት።
ምን አይነት ቆሻሻ ተግባር ውስጥ ነው የገባሁት? በማርያም። ይህቺን ሴት የት ነው የምታውቃት?
እቺ ሴት የምትፈልገውን ነገር ሙሉ አድርገህላት የቀረውን 200,000 ብር ይዘህ ልመጣ ይገባል አቤላ።
ቆይ ቆይ ቆይ፣ ይህቺ ሴት እኮ ከዚህ በፊት ለክፋኝ ነበር። ምንድን ነው እየተካሄደ ያለው?
አውቃለሁ፣ ይገባኛል። ያዙ አቤላ፣ አድርገው።
እሺ ያዙ።
ምን ሙሉ ወጪዬን ችሎ የሚያሳክመኝ ሰው ተገኘ?
አዎ ውዴ።
ልጄን።
ስለምን ልጅ ነው የምታወሪው?
እዚህ ጋር ነው የተኛሁት። ጠባሳው አንድ አይነት ነው።
ስለምን ልጅ፣ ስለምን ጠባሳ ነው የምታወሪው?
ልጄ ነህ እኮ፣ ከልጄ ጋር ነው የተኛሁት። አንድ አይነት።
እዚህ ልቀቂኝ! እንዴ!
አይነት እብድ ናት! ያምሻል እንዴ?
አያመኝም፣ አያመኝም። ልጄ ነህ እኮ ወይኔ። አያመኝም፣ ጤነኛ ነኝ፣ ግን አልታደልኩም፣ ግን እድለኛ አይደለሁም።
አረ ልቀቂኝ በእናትሽ!
ኧረ ልጄ ነህ፣
ልቀቂኝ!
ልጄ ነህ። ከልጄ ጋር ተኛሁ፣ ከልጄ ጋር። እና የሰራሁት ያደረኩት።
ሸበላው ማን እንደሆንኩኝ አወቅህ? አሁን ተግባባና።
የእኔ ጠበቃ ሁሉንም ነገር አስተካክሎ ከዚህ ያስወጣል። የተወሰደብህን ንብረት በሙሉ ደግሞ እንዲመለስልህ አደርጋለሁ። ምንም ችግር የለም፣ አታስብ።
ምን እያልሽ ነው? እኔ አንቺ እርዳታ ያስፈልገኝ። ቆይ ማነሽ? ቆይ
እኔ ማለት የአቤል እናት ነው።
ምን ማለት አንቺ የአቤል እናት ነሽ?
አዎ።
ጤነኛ አይደለሽም እንዴ? እኔ አባትና እናቱን እኮ በደንብ አድርጌ ነው የማውቃቸው። ምን እያወራሽ ነው?
ይኸውልህ ጆኒ፣ ሁሉን ነገር ልዑሌ ነግሮኛል። እባክህን ከገባሁበት ጸጸት እንድወጣ የአንተ እርዳታ ያስፈልገኛል።
እኔ እናትና አባቱን ጠንቅቄ ነው የማውቃቸው። ስለዚህ አረብሽኝ፣ ሂጂ በቃ። አንቺ ትልቅ ሰው አይደለሽ እንዴ?
ግድ የለህም።
ምንም አይመስለኝም። ከአሁን በኋላ መጥተሽ እንዳታስጠሪ።
ቆይ አንዴ ቆይ።
ዮኒ ሙሉ ወጪያችንን ሸፍኖ ውጭ አንቺን ሊያሳክም የሚችል ሰው አግኝቷል።
ሙሉ ወጪዬን ችሎ የሚያሳክመኝ ሰው ተገኘ?
አዎ ውዴ።
ለምንድን ነው እንደዚህ የምትፈትነኝ? ለምንድን ነው?
ናና እቀፈኝ እንጂ።
Hello አቶ አቤል።
ዶክተር፣
አንዴ ፈልገንህ ነበር።
ምነው የተፈጠረ ችግር አለ?
ይቅርታ፣ ቶሎ ወደ ሆስፒታል መምጣት ትችላለህ? ዝርዝሩን ስትመጣ እናወራለን።
ቅድስቴ ምን ሆነች?
አዎ እባክህን ከቻልክ ለመፍጠን ሞክር።
እባክህ ዶክተር፣ ቶሎ እመጣለሁ። እሺ የሆነ ነገር አድርግ እባክህ፣ እባክህ። እሺ እሺ፣ ይመጣል።
ቅድስቴ ሕይወቴ እባክሽ ተነሺ ውዴ ምን ልሁን አለሽልኝ ብዬ መጣሁኝ አሁን እንባዬን አብሺ ተነሽ ጥረጊና አለሁልህ በይ እጅህን ስጠኝ እንዳላልሸኝ የጨለማው
ይኸውልህ ልጄንና የልጄን አባት እርሻው ላይ ጥያቸው የሄድኩት ዘመናዊነት ተሰምቶኝ ነው። በቃ ስልጣኔ መሰለኝ ጥያቸው ሄድኩ። አሁን ግን ሁሉ ነገር ገባኝ። ስለዚህ ከጸጸት ልታድነኝ የምትችለው አንተ ብቻ ነህ። አንተ ከተረዳኸኝ ደግሞ ምን ልበልህ?
እሺ አቤል ልጅሽ ነው እንበል። ቆይ ለምንድን ነው አሁን የፈለግሽው? ለምን ነው አሁን ህይወቱ ላይ የመጣሽው? እ? ወይስ በብልግና ይዘሻቸው የምተኛቸው ወንዶች አለቁብሽ? ወጣቶቹ አለቁ? እ? ብልግናሽ ትንሽ አያሳፈርሽም?
ተው፣ ቁስሌን እየነካካ አታሳምመኝ።
እሺ ቆይ አሁን እኔ ምን እንድረዳሽ ነው የምትፈልጊው? ምን ላድርግልሽ?
እኔ እናቱ ልሆን አልቻልኩም። ሚስትም እናትም ለሆነችው ልቤን ልሰጣት እፈልጋለሁ።
ምን?
አዎ።
እንግዲህ ህይወት በስኬት ምንጀምራትም እንዲህ ነች። አባቴና እናቴ በሚስጥር ቢያሳድጉኝም በፍቅር ያሳደገችኝ እንጀራ እናቴ ናት። የችኛዋ እናቴ በመጥፎ አጋጣሚና በመጥፎ ጠባሳ አግኝቻታለሁ። እውነት ለመናገር ሚስት እናት፣ እናትም ሀገር ናትና ሚስት እናት፣ ሀገርም ሀገር ለመሆን ብልህ መሪና አባት ባል ያስፈልጋታልና ዛሬ ካለ እድሜያችን ወድቀን በራሳችን ላይ ከምናመጣው ቁስልና መከራ እንጠንቀቅ እላለሁ። ምናልባት ከኛ ታሪክ ብዙ እንደተማራችሁ ተስፋ እናደርጋለን። አቤል እባላለሁ። መልካም ሁሉ ተመኘ።
ቅድስቴ ሕይወቴ ነሽ ለዘላለም የማርሳሽ፣ የፍቅርን አለት የተቀባሽ ጸጋ ከላይ የተሰጠሽ።
ምን ይደረጋል፣ የሆነው ሁሉ ሆኗል። እንደምትመለከቱት ሁሉም እንደ ፈጣሪ ፍቃድ ሆኗል። ፈጣሪም ከሚስቴ የልጅ በረከትን አድሎኛል። ሕይወታችን በብዙ ተፈትኖ ወርቀን ተነስተን ስብራቶቻችን አልምተውን ዛሬ ላይ ደርሰናል። ሚስቴ ሕይወትን ካልሰጠችኝ እናቴ ሕይወትን አግኝታ ሚስቴ ተመልሳ በሕይወት ተሰጥታኛለች። መኖር ጀምረናል። ዛሬ በእንዲህ ሁኔታ ተፈጽሟል። ነገ ግን ከነሙሉ ክብሩ በደስታ ይቀጥላል። እናመሰግናለን።
ሳትሰስቺ ሰተሽኛል ሕይወትሽን ለኔ፣ ፈጣሪ አይንጠቀኝ ውዴ አንቺን ከጎኔ። ደስታሽ ደስታዬ ነው፣ ሲከፋሽ አልወድም፣ ፈገግታሽን እንጂ ኩርፊያሽን አልለምድም። ሳቂልኝ ቅድስቴ ጥርሶችሽ ናፈቁን፣ ያለፈው ደስታችን አሁንም ራቡን። ቅድስቴ የኔዋ ቅድስቴ ሕይወቴ ቅድስቴ ሕይወቴ።